የልጆችን የአእምሮ ብቃት የሚቀንሱ ሰባቱ የወላጅ ስህተቶች። 1. የልጅዎን ስሜቶች አለመረዳት ወይም መቀነስ። ልጆች ስለ ስሜቶቻቸው መግለጽ እና ማውራት ጤናማ መሆኑን ማወቅ አለባቸው። ለምሳሌ አንድ ሕፃን ጎዳና ላይ ያሉ ልጆችን አይቶ "ወይኔ ሲያሳዝኑ" ቢል፣ ወላጅ ደግሞ "አይ እነዚህማ መጥፎ ልጆች ናቸው፣ ምንም አያሳዝኑም" የሚል ከሆነ ሕፃናት ስሜቶቻቸው ምንም ፋይዳ እንደሌላቸው እና እነሱን ማፈኑ የተሻለ እንደሆነ ይረዳሉ ያደርጉታልም። በዚህም በራስ የመተማመን ብቃታቸው ይወርዳል። ልጅዎ በከባድ አውሎ ነፋስ ወቅት የፍርሃት መግለጫዎችን እያሳየ ከሆነ፣ ለምሳሌ "አሁን እንደፈራህ አውቃለሁ፣ አይዞህ፣ እኔ አለሁልህ፣ አለሁልሽ" ይበሉ። በተጨማሪም ስሜቶችን በራሳቸው እንዴት ማስተዳደር እና መቋቋም እንደሚችሉ ያስተምሯቸው። 2. ሁልጊዜ ከውድቀት ማዳን። ልጆች በውድቀት የሚመጡትን ትምህርቶች መማር አለባቸው። ከስህተታቸው እንዲማሩ ዕድል ካልተሰጣቸው ወድቀው ተመልሰው ለመነሳት የሚያስፈልገውን ጽናት እና ብርታት በጭራሽ አያዳብሩም። 3. ልጆች አቅም በላይ ብዙ ነገር መስጠት። ልጆች አዳዲስ ነገሮችን ማግኘት ይወዳሉ። ወላጆች ደግሞ ልጆቻቸው የወደዱትን ሁሉ መስጠት ያስደስታቸዋል። ትልቁ የወላጅነት መለኪያ አድርገውም ያዩታል። ለምሳሌ አዲስ አሻንጉሊት መግዛት፣ አዲስ ልብስ መግዛት፣ አዲስ ትምህርት ቤት ማስገባት እና የመሳሰሉት። ነገር ግን ብዙ ጥናት እና ምርምሮች እንደሚያሳዩት ለልጆች የሚፈልጉትን ወይም የጠየቁትን ወዲያው ወዲያው የሚሰጣቸው ከሆነ ራስን መግዛትን፣ ትዕግስትን፣ ኃላፊነትን እና የመሳሰሉትን ክህሎቶች ያጣሉ። ልጆቹ የሚፈልጉትን ነገር ለማሳካት ወይም ለማግኘት የሆነ ነገር መሞከር እንዳለባቸው ማወቅ አለባቸው። 4. ፍጹም እንዲሆኑ መጠበቅ። ልጅዎ ትልልቅ ግቦችን እንዲያነጣጥር እና በሁሉም ነገር ምርጥ እንዲሆን መፈለግ ተፈጥሯዊ ነው። የሚጠበቁ ነገሮች ተጨባጭ መሆናቸውን በማረጋገጥ በልጆችዎ ውስጥ የአእምሮ ጥንካሬን ይገንቡ። ልጆችዎ ባሳኳቸውም እንኳ የሚገጥሟቸው መሰናክሎች አሁንም ጠቃሚ የሕይወት ትምህርቶችንና በሚቀጥለው ጊዜ እንዴት እንደሚሳኩ ያስተምራቸዋል። 5. ሁልጊዜ ምቾት እንደሚሰማቸው ማረጋገጥ። ልጅዎ በአፍላ ዕድሜያቸው ምቾት እንዲሰማቸው የሚያደርጉ ብዙ ነገሮች አሉ። በተለይም አዲስ ነገር ሲያደርግ አዳዲስ ምግቦችን መሞከር፣ አዳዲስ ጓደኞችን ማፍራት፣ አዲስ ስፖርት መጫወት ወይም ቤቶችን መንቀሳቀስና ወደ አዲስ ትምህርት ቤት መሄድ ግን ደግሞ የማይመቹ ጊዜዎችን መቀበል የአእምሮ ጥንካሬን ከፍ ሊያደርግ ይችላል። ልጆችዎ አዳዲስ ነገሮችን እንዲሞክሩ ያበረታቷቸው፣ እንዲጀምሩ እርዷቸው፣ ምክንያቱም ያ በጣም ከባድ ክፍል ነው።
6. የወላጅና ልጅ ድንበሮችን አለማዘጋጀት። እርስዎ ልጆቹ የራሳቸውን ውሳኔ እንዲያደርጉ ይፈልጋሉ፣ ግን እርስዎም አለቃ መሆንዎን ማወቅ አለባቸው። ለምሳሌ ለ12 ዓመት ልጅዎ የሚሆን የክትትል መመሪያ ካዘጋጁ በየቀኑ መመሪያዎቹ ተጠብቀው መቆየታቸውን ያረጋግጡ። 7. ለራስዎ እንክብካቤ አለማድረግ። ዕድሜያችን እየጨመረ በሄደ መጠን ጤናማ ልምዶችን ለመጠበቅ የበለጠ ከባድ ይሆናል። ለምሳሌ ጤናማ ምግብ መመገብ፣ በየቀኑ የአካል ብቃት እንቅስቃሴ ማድረግ።
ለዚያም ነው ለልጆችዎ የራስ እንክብካቤ ልምዶችን መቅረጽ አስፈላጊ የሆነው። ምንጭ: ዶር ፋሲል መንበረ፣ በቅዱስ ጳውሎስ ሆስፒታል የሕፃናት ስፔሻሊስት እና ረዳት ፕሮፌሰር።